በወደደንና ባከበረን እስከ ሞት ድረስ በታገሰን በልዑል በእግዚአብሔር ስም ፍጹም ሰላም ሰላም እላችኋለሁ። እንደምን አመሻችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው ለፈቀደልን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ዛሬም ዘወትርም ምስጋና ይሁን። ሰቆቃወ ድንግል። መስከረም ሲገባ ከምንናፍቃቸው በጉጉት ከምንጠብቃቸው የአዲስ ዘመን ስጦታዎች አንዱ እናታችንን ከልጅሽ ጋር ነይ እያልን የምናስብበት ዘመን ነው። ይህ ዘመን ዘመነ ጽጌ ይባላል። ዘመነ ጽጌ ተብሎ የሚጠራው ከመስከረም 26 እስከ ህዳር 5 ያሉት 40 ቀናት ናቸው። ጽጌ በግዕዝ ጸገየ ማለት ሲሆን አበበ፣ አፈራ፣ በውበት ተንቆጠቆጠ ማለት ነው። ወቅቱ የተዘራ ሁሉ የሚያብብበት፣ ክረምቱ አልፎ አበባው ዘመን መጣ የምንልበት፣ አንድም ምስለ ወልድኪ እመቤታችን ቅድስት ድንግል ማርያም አንቲ ውእቱ ጽጌረዳ፣ አንቺ የጽጌረዳ አበባ ነሽ ብለን የጽጌረዳ አበባ ይዘን የምንታይበት ወቅት ነው። ይህ ዘመን ስለምን ከእመቤታችን ጋር ተያያዘ ቢሉ በዘመነ ሥጋዌ ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም በተወለደ ጊዜ ንጉሥ ሄሮድስ ስልጣኔን ይቀማኛል በሚል ቅናት ተነሳስቶ እርሱን ሊያስገድል አሰበ። ያን ጊዜ ጌታችን በተአምራቱ መዳን ሲችል የትዕግስትና የትህትና አምላክ ነውና በለበሰው ሥጋ በእናቱ ጀርባ ታዝሎ በመልአኩ ተራዳኢነት በአረጋዊ ዮሴፍ ጠባቂነት ከሰሎሜ ጋር ከገሊላ ወደ ግብፅ የተሰደደችበት ወቅት ግንቦት ላይ ቢሆንም ዘመነ ጽጌ የአበባ የፍሬ ወቅት በመሆኑ እመቤታችንን በአበባ ጌታችንን ደግሞ በፍሬ እየመሰሉ ለማመስገንና ለማወደስ ሚስጥረ ሊቃውንተ ቤተ ክርስቲያን የስደቷን ጊዜ በዘመነ ጽጌ በአበባ ወቅት እንዲሆን አደረጉ። መዝሙረኛው ዳዊትም የክረምቱ ወቅት አልፎ አበባ እንዳፈራ ሲናገር
እግዚኦ ከመ መሬት ንሕነ ሰብእሰ ከመ ሣዕር መዋዕሊሁ ወከመ ጽጌ ገዳም ከማሁ ይፈሪ።
አቤቱ እኛ አፈር እንደሆንን አስብ፣ ሰውስ ዘመኑ እንደ ሳር ነው፣ እንደ ዱር አበባ እንዲሁ ያብባል በማለት ተናግረዋል። አበባ እመቤታችን አብባ ለምልማ ፍሬ የሆነ ክርስቶስን አስገኝታለታለችና። ስለሆነም በጽጌ ዘመን በየቤተ ክርስቲያኑ የሚነበቡ ምንባቦች፣ የሚዘመሩ መዝሙሮች፣ የሚሰበከው ስብከት፣ የሚቆመው ማህሌት፣ በጠቅላላው የሚነገረው ስብሐተ እግዚአብሔር ሁሉ ሰማይ በከዋክብት ምድር በጽጌያት አሸብርቀው የሚታዩ መሆናቸውን የሚገልጽ ነው። የእመቤታችን መከራ የአራተኛው መቶ ክፍለ ዘመን አባት አባ ጽጌ ብርሃን የሮማን ሽቶ የቀናንሞስ አበባ የምትሆን ማርያም ሆይ በበረሃ በደም አብባ አበባ የመሰለ የመልክሽን ደምግባት እስኪጠወልግ ድረስ በስደትና በለቅሶ የደረሰብሽን ችግርና ድካም መከራሽንም ሁሉ እንደ እህትሽ እንደ ሰሎሜ አብሬሽ ብቀበል ምኞቴ ነበር። በዚህም ፈጽሜ የሌላውን ደስታሽን እሳተፍ ነበር ብሏል። እንዲህም አባ አርከስሎስ በስደቷ የደረሰባትን ሐዘን ለቅሶና ሰቆቃ አስመልክተው በደረሱት ሰቆቃወ ድንግል በሚል ድርሰታቸው እንዲሁ አሉ። ፀሐይን የምትለብሽ የብርሃን ልጅ ቅድስት ድንግል ማርያም ከክፉ ከሄሮድስ ዘንድ ልጅሽን ባሸሸሽ ጊዜ የደረሰብሽን ችግሮች፣ ጨረቃን የሚጫሙ እግሮችሽን በመንገድ ብዛትና በአሸዋ ግለት እንደጎበጎቡ ሲሰማ ሰው ይቅርና ድንጋዩም ባለቀሱ ነበር። በዚህ ወቅት በሚገኙ ሰንበታት ሊቃውንቱ ሌሊቱን ሙሉ ስለ እመቤታችን አበባነት፣ ስለ ጌታችን ፍሬነት የሚያትት ትምህርት የያዙትን ማኅሌተ ጽጌ እና ሰቆቃወ ድንግል ከቅዱስ ያሬድ ጋር በማስማማት ሲዘምሩ ያድራሉ። ቅዳሴውም በአባ ሕርያቆስ የተደረሰውና ሚስጥረ ሥጋዌን፣ ሚስጥረ ሥላሴን፣ ነገረ ማርያምን የሚተነትነው ቅዳሴ ማርያም ነው። በማህሌቱም
እስከ ማእዜኑ እግዝእትየ ማርያም ውስተ ምድረ ነኪር ትሄልዊ ሀገረኪ ናሁ ገሊላ እትዊ።
ለወልድኪ ሕፃን ዘስሙ ናዝራዊ ለክብረ ቅዱሳን በከመ ይቤ ዖዝያን ግናዊ እምግብፅ ይጼውዖ አቡሁ ራማዊ።
እመቤቴ ማርያም ሆይ፣ ስሙ ናዝራዊ የሚባል ልጅሽን ለአዳምና ለሔዋን ክብር የባሕርይ አባቱ አብ ከግብፅ ይጠራዋል በማለት በግብፅ ስደት አይሞትም፣ ኋላ በቀራንዮ ተሰቅሎ ዓለምን ያድናል ብሎ ነቢዩ ዖዝያን ወይም ሆሴዕ ትንቢት እንደተናገረ፣ እስከ መቼ በባዕድ አገር ትኖሪያለሽ? እነሆ ወደ አገርሽ ናዝሬት ተመለሽ በማለት በስደቷ ዘመን በግብፅ ምድር በውሃ ጥም መሰቃየቷን፣ የፀሐዩ ሐሩር ግለት፣ የደረሰባትን ረሃብና ጥም ብዙ ነውና ተመለሺ፣ ሄሮድስ ሞቷል፣ ወደ ሀገርሽ ተመለሽ እያለ አዚሟል። የሰቆቃው ደራሲ አባ አርከስሉስ። በቅዳሴ ማርያም ላይም የደረሰባትን መከራ እያሳሰብሽ ስለኛ ለምኚ ሲል ቅዱስ ሕርያቆስ።
አዘክሪ ድንግል ንግደቶ ዘምስሌኪ እንዘ ትጐይዪ ምስሌሁ እምሀገር ሀገር በመዋዕለ ሄሮድስ ርጉም። አዘክሪ ድንግል ረኃበ ወጽምአ ምንዳቤ ወሐዘነ ወኵሎ ዐጸባ ዘበጽሐኪ ምስሌሁ።
እመቤታችን ለሰማዕታት እናታቸው አብነታቸው ናትና በስደቷ ስደታቸውን ባርካላቸዋለች። ማኅሌተ ጽጌ በሚነሳበት ጊዜ አብሮ የሚነሳው ሰማዕቱ ቅዱስ ጊዮርጊስ ነው። ይህም ከሁሉ አብልጦ የሚወዳት ሰማዕት ነውና በማኅሌተ በሌሊቱ ሰዓት ስዕለ አድኅኖ ከስዕለ አድኅኖዋ ጋር አብሮ ይዞራል። በዛም ጊዜ
ክበበ ጌራ ወርቅ ጽሩይ እምዕንቈ ባሕርይ ዘየሐቱ ዘተጽሕፈ ብኪ ትእምርተ ስሙ ወተዝካረ ሞቱ።
አክሊለ ጽጌ ማርያም ለጊዮርጊስ ቀጸላ መንግሥቱ አንቲ ኵሎ ታሰግዲ ሎቱ ወለኪኒ ይሰግድ ውእቱ።
የጊዮርጊስ የስሙ ወይም የሰማዕትነቱ ምልክትና የሞቱ መታሰቢያ የተጻፈብሽ ባህሪ ከሚባል ከሚያበራ ዕንቁ ይልቅ የጠራ የክብር ጌጥ የሆነልሽና በክብር የነገሰብሽ የክብር አክሊል ማርያም ሆይ፣ አንቺ ለጊዮርጊስ ሁሉን ታሰግጂለታለሽ፣ እርሱ ግን ለአንቺ ይሰግዳል በማለት በማኅሌተ ጽጌ ላይ ተጽፎ እናገኘዋለን። እመቤታችን የሁላችን እናት መመኪያ ናትና በስደቷ ይህን ዓለም ስደታችንን ባርካልን። በሕይወታችን መልካም አበባን አብበን ለፍሬ በቅተን 30፣ 60፣ 100 ያማረ ፍሬን አፍርተን ተስፋ በምናደርጋት ገነት ርስታችንን ወርሰን በማኅሌቱ ተፈጸመ ጽጌ እንደተባለ የዚህን ዓለም ቆይታ ፈጽመን ከልጇ ቀኝ ታቆመን ዘንድ ዘወትር በጸሎቷ ታስበን ዘንድ ለምኝልን እንበላት። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ለእህታችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አሜን። እግዚአብሔር አምላክ በጥበብና በሞገስ ያሳድግልን፣ በቤቱ አጽንቶ ያኑርልን።